አንድ ነገር ማድረግ ወደ ልቤ የመጣ ነገር ስላለ እሱን ማድረግ ፈለግኩኝ። ምንድን ነው የፈለግኩት? የ high school ተማሪ ሆኜ በነበርኩበት ጊዜ ጀምሮ ዶክተር ወደ ኢትዮጵያ መጥተው ለመሪዎች በተለያየ ጊዜ ያካፈሉት ነገር አለ። የኢትዮጵያ ቤተክርስቲያን አመራር በእግዚአብሔር ፊት ንስሐ እንዲገባ በተለያዩ ጊዜያቶች እየመጡ ይህንን ድርጊት እያደረጉ እንደነበር አውቃለሁ። እንግዲህ ማወቅ ከጀመርኩበት ጊዜ ጀምሮ ማለት ነው። ዛሬም ይህንን ነገር እያደረጉ ነው ያሉት። በእነዚህ ሁሉ ጊዜያቶች ውስጥ ምናልባት ባይነግሩንም በኢትዮጵያ ቤተክርስቲያን መሪዎች በሆንን በእኛ የሚያዝኑ ይመስለኛል። እንደ ሰው አጠገባችን ስላሉ ነው እና የሚያዝኑ ይመስለኛል። እና እኛ ደግሞ ዛሬ የመጣ ነው ቤተ እምነታችንን ወክለን ነው በዚህ ስፍራ ላይ የመጣ ነው። ግን በሌላ version ደግሞ የኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት ቦርድ ነን። የኢትዮጵያ ወንጌላውያን ቤተክርስቲያናት ደግሞ የኢትዮጵያን ቤተክርስቲያናት ይወክላል። ስለዚህ እየተነጋገርንም ያለ ነው፣ እየተጠያየቅንም ያለ ነው እሱ ስለሆነ እኛ የኢትዮጵያን ቤተክርስቲያንን በመወከል ዶክተርን ይቅርታ መጠየቅ እንፈልጋለን። ይቅርታ የመንፈሳዊ ስራ ነው። የተለይ politicize የምናደርገው ነገር የለንም። የኢትዮጵያ ቤተክርስቲያን አመራር የእግዚአብሔርን ድምፅ ለማስተናገድ ቆራጥ ባልሆንባቸው ነገሮች ሁሉና ቄስም ደግሞ ከዛ ሰምተው እየመጡ በዚህ ምድር ላይ ለሚያደርጉት ነገር አንዳንዴም በትክክል ስላላስተናገድናቸው፣ ራሱ ትክክልም ስላላስተናገድናቸው እኔ የኢትዮጵያን ቤተክርስቲያን ለመወከል ትክክለኞች ነን ብዬ አምናለሁ ከ denomination ኣችንም ባሻገር። ስለዚህ እኛ ቆመን ይቅርታ መጠየቅ እንፈልጋለን ቄስን በተሰማቸው ነገር ብዬ እንደዚህ ነገር ወደ ልቤ መጥተዋል። ስለዚህ ዶክተር ይቅርታቸውን እንዲሰጡ እፈልጋለሁ። ይቅርታ እኛ መጠየቅ እንፈልጋለን። ክራቫዲያና ማላበስ ሬካ ባታላቫጂና ማብራቫዶና ማላቫጃና። አቤቱ አምላካችን እግዚአብሔር ሆይ፣ እንደገና እድል ስለሰጠህን እናመሰግናለን። አንተ ምሕረትህ ሰፊ ነው፣ ለሰው ልጆች ትራራለህ። አቤቱ እግዚአብሔር ሆይ፣ በዚህ ሰዓት እኔና ወንድሞቼ በአንተ ፊት በአባታችን እግር ፊት ተንበርክከናል። ይህ ደግሞ ቸር ከሆንክ አምላክ ከእግዚአብሔር ከአንተ ምሕረትን ለመቀበል እግዚአብሔር ሆይ ብዙ ዘመን ድምፅህን አሰምተህ ልከሃል፣ ግን አላስተናገድንም። የኢትዮጵያ ቤተ ክርስቲያን እግዚአብሔር ድምፅህን ላልሰማችበት መንገድ፣ እግዚአብሔር ላልታዘዝንበት መንገድ አቤቱ አምላካችን እግዚአብሔር ፍጹም የሆነ ምሕረት ለምድራችን እንዲመጣ እለምንሃለሁ። ፍጹም የሆነው ይቅርታ ለምድራችን እንዲሆን እለምንሃለሁ። ለትውልድ እንዲመጣ እለምንሃለሁ። አቤቱ እግዚአብሔር ሆይ ፈጽመህ ይቅር እንድትለን፣ እንድትምረን፣ በቃ እንድትለን እግዚአብሔር ሆይ በመላው ዓለም ላይ የታወቅንባቸው መታወቂያዎቻችን ሁሉ እግዚአብሔር አንተን የማያስከብሩ፣ ይችን ምድር በአንተ ፊት እግዚአብሔር እንዳየሃት የማያደርጋት የትኛውንም አይነት ነገር በምህረት እንድታየን ለመንኩኝ። የወንዶችን በደል በምህረት እንድታይ ለምንሃለሁ። የሴቶችን በደል በምህረት እንድታይ ለምንሃለሁ። እግዚአብሔር ሆይ የሕፃናትን በደል በምህረት እንድታይ ለምንሃለሁ። የ teenagers ኦችን በደል በምህረት እንድታይ ለምንሃለሁ። የወጣቶችን፣ የጎልማሶችን፣ የአባቶችንና የእናቶችን እግዚአብሔር ሆይ የወንዶችንና የሴቶችን እግዚአብሔር ሆይ አመፅ ይቅር እንድትል እለምንሃለሁ። የፖለቲከኞቻችንን በደል ይቅር እንድትል እንለምንሃለን። ንጹሕ ደም ወደ አንተ የሚጮኸውን አይተህ ይቅር እንድትለን እንለምንሃለን። ደግሞም እግዚአብሔር ሆይ እንደ አመራሮች ድምፅህን ለማስተናገድ ባልጨከንበት መንገድ ሁሉ ምሕረት ይሁንልን፣ ይቅር በለን፣ ተለመነን። የኢትዮጵያን ቤተ ክርስቲያን አቅጣጫ እንድትቀይር እለምንሃለሁ። እግዚአብሔር ሆይ አንተን ለመስማት ጉልበታችን እንዲፈጥን እለምንሃለሁ። ደንጋጣ ልብ ለአንተ እንድትሰጠን እለምንሃለሁ። እግዚአብሔር ሆይ ጆሮአችን አንተን ለመስማት እግዚአብሔር ሆይ እንዲነቃ እለምንሃለሁ። እግዚአብሔር ሆይ ካለፍከን በኋላ ውዳችንን ፍለጋ እንዳንወጣ እግዚአብሔር ሆይ ተገኝተህ ሳለህ ከአንተ ጋር መገናኘት እንዲሆንልን እለምንሃለሁ። ተለመነን። በመላው ምድር የተበተነውን ሕዝብን እንድታይ እለምንሃለሁ። ፈጽሞ እግዚአብሔር በምሕረት እንድታየን እንለምንሃለን። በይቅርታው እንድትመለከተን እንለምንሃለን። ማረን፣ ይቅር በለን፣ ተለመነን። ቤተ ክርስቲያን በውበት ለዓለም መገለጥ ሲገባት እግዚአብሔር ሆይ ካላት እግዚአብሔር ሆይ ታሪክ እግዚአብሔር ከተሰጣት ብዙ ሞገስ ለሌሎች ዓለማት መትረፍ ሲገባን እግዚአብሔር ሆይ ለራሳችን መሆን አልቻልንም። አቤቱ ማረን፣ አቤቱ ይቅር በለን። በፊታችን ምሳሌ ሆኖ የሚገኝልንን አጥተናል። እግዚአብሔር ሆይ ማረን፣ ተለመነን። የኢትዮጵያ ቤተ ክርስቲያን በአንተ ፊት በውበት ትገለጥ። የምህረትህ ደጆች እግዚአብሔር ሆይ ዛሬም እንደተከፈቱ አቤቱ እግዚአብሔር በዚህ በምህረት ደጅ ሳትዘጋው እግዚአብሔር ሆይ ልምድ ሳይሆንብን እግዚአብሔር ሆይ ነገም ይቻላል ሳንል እግዚአብሔር ሆይ እባክህን ተለመነን፣ ይቅር በለን። ትውልድን ወክለን በአንተ ፊት ወደቅን። ምሕረትህን እንሻለን በኢየሱስ ክርስቶስ ስም።
የኢትዮጵያ አብያተ ክርስቲያን መሪዎች ይቅርታ የሚጠይቁበት ዘመን መምጣቱ
አሜን። የኔ ጌታ
ወገኖቼ ከመጠን በላይ ነው።
አሜን።
ልቤን የነካው።
Yes, Lord.
እኔ ብዙ ነገር ሆኗል። እሱን ነገር ጌታ ከውስጥ አውጣ ብዬ ስንት ዘመን ለምኜ እግዚአብሔር ከውስጥ አውጥቶ ፈውሶኛል። ኢትዮጵያ የምትባለዋን እንኳ ከውስጤ አውጣት ብዬ እስከምጸልይ ድረስ የደረስኩ ሰው ነኝ። ምክንያቱም ለዚህ ሕዝብ ወንጌል ብቻ፣ ፍቅር ብቻ፣ ቤተ ክርስቲያን ብቻ መልስ እንዳላት እኔ አውቃለሁ። ለዛ ነው እና ያ ሁሉ እኔ ለዛ ጉጉት እንጂ 5 ሳንቲም ከዚህ ይዤ የሚሄደው ነገር የለኝም። ነገር ግን አንተ ኢትዮጵያ ወደ ኢትዮጵያ እንዳትመጣ ይሄ ነገር እኛ እንችልበታለን ተብሎ ደብዳቤ ተጽፎልኛል ከመሪዎች። እኔ በዛን ጊዜ ውስጥ በጣም አዝኖ ጌታ ሆይ አውጣት ታዲያ ከውስጥ በምልበት ጊዜ እኔ ዛሬ ሂድና መልእክት አድርስ ነብዬ ዛሬ ደግሞ እንደገና ኢትዮጵያን ከውስጥ ላውጣት እና ምንድን God is not God of confusion የሚል ቃል መጣ። ወገኖቼ፣ I love this nation። ከኔ የመጣ አይደለም፣ ከጌታ የመጣ ፍቅር ናለ እያን ማንንም ማንንም ደግሞ ይሄ በቃ በአእምሮ የምጠላ ወይም ደግሞ እንትን የማደርገው ነገር የለም። እኔ የጎዳኋችሁ የራሴን ፈልጌ እናንተን የገፋኋችሁ የሚመስላችሁ በጌታ ይቅር በሉ። እዚህ የሌላችሁ ከውጭ አንድ ነገር ሁላችሁንም እወዳችኋል።
Yes, Lord. አሜን አሜን።
ለጎዳኋችሁ ግን በእኔ ቋንቋ የማትደሰቱ ወይም መልእክቴ የጎዳችሁ ይቅር በሉ።
አሜን።
አዎ ይቅር በሉ። እኔ ምንም ሌላ ነገር አይደለም። አንድ ነገር አለ። በኢትዮጵያ አንድነት አምናለሁ። ይሄ ከእምነቴ የተሰጠኝ ነገር። ያንዳንዳችሁ ደግሞ ብልጽግና፣ በረከት፣ በቃ መለምለም ለዛ ደግሞ አምናለሁ። ሁላችሁን ወዳችኋለሁ። ሁላችሁም አቅፋችኋለሁ። የእስራኤል አምላክ እግዚአብሔር ባርካችሁ።